ላይ መሆንሽን አይቼ ነው guest request ያደረኩልሽ።
አስቀ እንጂ አይ ጥያቄው ምንድን ታውቃለህ? የእውነት ወንዶች ብቻ ግቡ። እንዴት ችግር ገጠማችሁ ማለት በትዳራችሁ hurt የሆነባችሁበትን ለወንድ ብቻ ነው ድሉ ብዬ እየጠበቅ እና ከቻልክ ማለት ነው እንደተጠራ ሰው እና እኔን
ያንቺን ጥያቄ መልሳለሁ፣ የአንቺንም ጥያቄ መልሳለሁ፣ የኔንም አንዳንድ ጥያቄዎች እንጠያየቅና almost ወደ 700 ሰው አለ። አንቺ ጋርም እንደዛ ይኖራል። ቢያንስ እንኳ እኔና አንቺ ያው እድሜያችንም እኔ 38 ተመችቶኝ ነው ያለሁት። አንቺ አላቅም ያንቺን።
ታላቅ ነኝ እኔ፣ በብዙ በልጣለሁ።
እኔ 38 ተመችቶኛል፣ ተመችቶኝ እየኖርኩ ነው። እና ያው ከ30 በላይ ያለ ሰው ደግሞ matured የሚባሉ ሰዎች ናቸው። እኛ ከምንናገረው ትውልዱ መማር አለበት። እኛ ከምንናገረው ከምናሳየው ንግግር ሰው መማር ስላለበት እንዲያው ከ life experience ሽም ቢሆን ከገጠመሽ ብዙ አንደኛ ነገር ያው የእምነት ስብከትም አለሽ፣ እንደገናውም ደግሞ የ motivational ነገርም አንዳንድ ስታወሪ ይሰማለሁ እና እንዲያው ከትዳር ጋር ተያይዞ ልጠይቅሽና እኔ ታብራሪልኛለሽ። ምን ይመስልሻል?
Why not? ችግር የለም።
እንግዲህ እኔ አሁን ኢትዮጵያ ነው የምኖረው። ኢትዮጵያ ውስጥ ባለው አሁን ባለው currently ባለው data በጣም የፍቺና የቼክ case ነው court ላይ በብዛት ያለው። ሰዎች ይፋታሉ በፍጥነት። የኔ እናትና አባት almost ወደ 50 ዓመት አብሮ ኖሯል። 48 47 ዓመት አብሮ ኖሯል እና በጣም still of course የሚጎረብጣት ነገር ይኖራል፣ የሚደብራት ነገር ይኖራል። ግን ያው ተቻችሎ ነው የኖሩት። አሁን ያለው ትውልድ መቻቻልን ለምንድን ነው ያልቻለው? የገንዘብ ጉዳይ ነው ወይንስ ምንድን ነው ብለሽ ነው የምታስቢ? ለምንድን ነው ሰዎች ቶሎ የሚፋቱት?
ድሮም ፍቺ አለ፣ ድሮም ፍቺ አለ።
ቁጥሩም በዚህ ደረጃ የሆነ
ልነግርህ፣ ፍቺ ሳይኖር ቀርቶ አይደለም። መበደልም በጣም አለ። እንደውም ጥንት በጣም ይበደላሉ። ግን ልሄድም ብላ ብትሄድ የትም መሄድ አትችልም። እሷ የትም ቤተሰቦቿ ጋር ብትሄድም አንቀዋት ራሳቸው፣ ሌላ ሰው አይደለም። የተፈታች ጋለሞታ ትባያለች ትባልና ሰውየው ሌላ እንዳያመጣባት አንገቷን ተይዛ ተወስዳ ባሏ ቤት ትመለሳለች። ምንም ማምጣት አትችልም። ገባህ አይደለ? ምንም የምታመጣው ነገር ስለሌላት ውጣት ትኖራታለች። አሁን ግን እንደዛ አይደለማ፣ ዘመኑ እንደሱ አይደለም። አሁን ሴቷ ውጠሽ ኑሪ እንደ ድሮ ብለህ ብትላት አታደርገውም። አንደኛ እጅ መውጣት ትችላለች፣ ስራ ትሰራለች፣ የራሷን መብት ማስከበር ትችላለች። የድሮዋ እናት ግን የኔ እናት፣ ያንተ እናት፣ የአያቶቻችን ጋለሞታ እንዳትባል፣ እንዳትሰደብ፣ የፈታች ሴት ጋለሞታ ነው የምትባለው። ፈት ትባልና ትናቃለች በማህበረሰቡ። እንዳትናቅ ስትል ላለመናቅ ህመሟን ውጣ፣ pain ኗን ውጣ፣ የባሏንም ጉድ እዛው አንቃ አንቃ ይዛ ምንም እንዳልደረሰባት ሆና እኔ እናንተን አሳደገች። አይገርምም? እና የከፈሉት ዋጋ ቀላል እንዳይመስል። የኔና የአንተ እናቶች ጨዋ ነበሩ የድሮዎቹ፣ እንዴት ደስ ይላሉ ምናምን ሊባል ይችላል። ጨዋነት ሳይሆን pain እየደሙ እያመማቸው feeling የሚባል ነገር መስሩዬ፣ እኔ ሴት አይደለም፣ እግዚአብሔር እኮ ሴትንም ወንድንም ሲፈጥር ለወንድ ልጅ ስሜት እንደሰጠው ለሴትም ስሜት ሰጥቷታል። She's human being አይደለ እንዴ? የኔና የአንተ እናት እኮ ወንዱ የፈለገውን sexual ነገር ያደርግባታል፣ የወደደውን ያደርጋል እንጂ እሷ ግን ፈልጋ ስሜቷ እንደፈለገች ገልጻ እንደፈለገች አድርጋ የኖረች ሴት አይደለችም። እንደፈለገ አርጅታለች፣ ወልዳለች፣ እንደዚህ ሆነች፣ በቃ ደግሞ ሌላ ልወሽምባት ብሎ ቢወሽምባት እንኳን ሰምታ ዲቃላህን አምጣው ሰው እንዳይሰማብን እኔ ያሳድጋለሁ ብላ ውጣ ሰው እንዳይሰማ እሽ ብላ የምትኖር ሴት ናት። ሰምተህ ከሆነ አሁን እንደውም social media ው ብዙ ብዙ እያሳየን ነው። ብዙ ሴቶች እናቶች ባሎቻቸው ልጆቻቸውን እየደፈሩባቸው፣ ሌላ ባል እንኳን አግብታ ልጆቻቸውን ሲደፍሩባቸው ባሏ ደፈረባት ተብሎ የሰውየው ገበና ከልጆቿ pain፣ ከልጆቿ life የሰውየው ገበና እንዳይነገርባት ደብቃ ለመኖር ይሄ ማህበረሰቡ ሴት ላይ ያመጣውን ጫና ውጣ ስል ቅጥ አድርጋ ኖራ ነው። ዛሬ ፍቺ የበዛው እንደ ድሮ የትኛዋም ሴት አትገዛም። ድሮ ድሮ ነው። ዛሬ ደግሞ እውቀት አለ። ዛሬ ትምህርት አለ። ትምህርት መብትን እንድታስከብር ያደርጋል። መብትን እና እንደ ድሮ ደምተሽ ኑሪ፣ በቦክስ ልበልሽ፣ በጉልበት ሁሉን ነገር ላድርግ ቢባል የለም፣ አሁን የለም። እሱን አንስማማማ። ያ ነው። ለዚህ ነው ፍቺ የበዛው ልል ፈልጌ ነው። Thank you፣ ተመለስኩ።
ሰብዬ፣ ምናልባት challenge የማደርግሽ እዚህ ላይ of course እውነትሽን ነው። ያው ከአንቺ በላይ አላውቅም። አንቺ ምናልባት ታነቢያለሽም ስታቲስቲክሶችንም ታያለሽ እና ብዙ ሴቶች በደል ደርሷቸው ችሎ የሚኖሩ ሰዎች አሉ። እኔ አሁን አንቺ ካልሽው ደግሞ ትንሽ በተቃራኒው ነው understand ያደረኩት። እንዴት ብትይኝ ትዕግስት ማጣት እና ደግሞ better option መፈለግ። ለምሳሌ የኔ እናት ተፋታ ብትወጣ ከቤት አያቷ፣ አያቴ የኔ እናቴ አባት ያንኑ ቀን ነው ቤት ይዟት የሚሄደው። ምን አጠፋች፣ ምንድን ነው ብሎ ተቆጥቶ ነውር ነው ብሎ ያስታርቃል። እንደገና generally ፍቺንም እንደ ነውር ነው ሰው የሚያየው። በዛ ዘመን ነው እያልኩሽ ያለሁት። የኔ እናት አባቴ በጣም bother ቢያረጋት በዛ ዘመንም እኮ በእኔና አንቺ እናቶች ጊዜም እኮ ፈታ ወጥታም መኖር እኮ ትችላለች። አሁንም እንዳለው ሌላም ማግባት ትችላለች። ብዙ ተፋተው ተጋብተው ሌላም ህይወቱ የኖሩ ሰዎችም ነበሩ። ግን አሁን ያለው generation ትዕግስት ማጣት ነው ብዬ ነው እኔ የማስበው። እና ደግሞ better option የተሻለ አማራጭ ለማግኘት ስለሚፈልግ ነው እንጂ ይህን ያክል በፊትም ባል ሚስት ላይ ጫና ሳያሳድር ቀርቶ አይደለም። ግን በደሉ የአሁኑ ትንሽ የበዛ ነው ማለት ትንሽ እኛ ወንዶችም የምናደርገው ጥፋት የበዛ ነው። በተመሳሳይም ደግሞ ሴቱም ደግሞ ጥፋት ያጠፋል። በጣም ጥሩ። ይህን በጥሩ ሁኔታ መልሰሽልኛል። ለምሳሌ እኔ ያላገባውም አሁን እየሰማሽ ነው? አንቺ ሀገርም መጥቼ ነው።
Comment ላይ እኔ አንተን እያየሁ ነው ማዳመጥ መልስልሃል።
አንቺንም comment ንም አያለው፣ ሁለቱንም ማስረት ነው። ለምንድን ነው መሰለሽ አሜሪካም ሄጄ መጥቻለሁ። ያው ታውቂያለሽ የነበረውን ነገር ቪዲዮ ዩቲዩብ ላይም አይቻለሁ። አንቺ በምን አይነት ሁኔታ ማለት የራስሽን ሀሳብ ስትሰጪ የነበረው እና balance አድርገሽ ስትናገሪ ነበር። ሙሉን ቪዲዮ ነው ያየሁት እና እኔ አሁን 38 እንዳልኩሽ ቅድም ተመችቶኛል social media ላይ፣ ግን እድሜ ያው ቲክቶክ ላይ ያሉት ሰዎች እንደሚሉ 40 ነው፣ ጥያቄ የለውም። ያለ ትዳር መኖር በጣም እየከበደኝ ነው አሁን። እውነቴን ነው የምነግርሽ። ማለት ብዙ ጓደኞቼን ሳያቸው especially weekend ዝም ብለሽ weekend ስትሄጂ ልጆቻቸውን በመኪና ይዞ መዝናኛ ቦታ ሲመጡ፣ ትምህርት ቤት ሲወስዷቸው፣ ባሌ እኮ እንደዚህ ሆነ ታመመብኝ፣ እሱ ጋር ሆስፒታል እየሄድኩ ነው፣ ባሌ ታሰረ፣ ለእሱ ምግብ እያደረስኩ ነው። ገባሽ? አሁን create ካልተደረገ ሰብለ ምን ይሆናል መሰለሽ? እኔ አሁን ከ40 በኋላ የምፈራው ምንድን ነው? Financially እያደግሽ ትመጫለሽ፣ more ካለው ላይ እየጨመረ ይመጣና ከዚህ በኋላ ያለው ሰው ያን ፍለጋ የመጣ ስለሚመስልሽ reject ማድረግ ይበዛል። አያምጣውና በህይወትሽ በሽታ መጥቶ paralyze መሆን ይመጣል። ከቤት መውጣት የሚያቅት ነገር ይመጣል። አታውቂውም። ገባሽ? 10 እና 15 ዓመት ከአንቺ ጋር የነበረ የኖረ ሰው ነው ወይ 5 ዓመት እንኳ ቢያንስ ከአንቺ ጋር የኖረ ሰው ነው እንጂ ዛሬ ዛሬ ላይ request ባረግ ለትዳር ማንም ሰው ሊመጣልኝ ይችላል። ነገ ግን if something happen በዛ ሁኔታ ላይ መምጣት ይከብዳል፣ ለሴቷም ይከብዳታል። እና ምን ባደርግ ይሻላል? የኔ አይነት እኔ ጋር almost ወደ 800 900 ሰው አለ። እርግጠኛ ሆኜ የምነግርሽ ከ70% በላይ ትዳር የለውም። ስለዚህ እንዲያ ውስጥ ምንድን ነው የምትይኝ በዚህ ጉዳይ ላይ?
መንሱርዬ፣ አንድ ጥያቄ ልጠይቅህ። ከአንተና ከብር ማን ይበልጣል?
እኔ እበልጣለሁ።
Thank you። ይኸውልህ በአሁኑ ሰዓት ራስ አሁን ብለኸዋል። በአሁኑ ሰዓት ሰው ከራሱ ደስታ ይልቅ፣ ከራሱ ማንነት ይልቅ ለገንዘብ ነው። ወይኔ እንደዚህ ቢሆን ገንዘብ ብትወስድስ፣ ቤት ብሰራ እንደ ብሬ ብላ ቢሆንስ እንትን። ለምንድን ነው mind ኣችን መጀመሪያ free የማይሆነው? አእምሯችን positive የምታስብ ከሆነ positive ነገር ነው ወደ ህይወት የሚመጣው። Negative ነገር የምናስብ ከሆነ negative ነገር ወደ ህይወታችን ይመጣል። ይሄ ሃይማኖቱን ተወው፣ ሳይንስ የሚያረጋግጠው ነገር ነው አይደለ? አይደለ? ስለዚህ ለምንድን ነው ሰው አሁን positive የሆነ ነገርን የማያስበው? ሰዎች ከብዙ ሰዎች ሴቶች ጋር ከወንዶች ጋር ማወራለሁ። ልክ እንደዚህ በውስጥ በተለይ ሰዎች የራሳቸውን life ያማክሩኛል፣ አወራለሁ፣ discuss እናደርጋለን እና boyfriend girlfriend ሆነው አንድ ቤት እየኖሩ ይወልዱና ሰውየው ቤት ሲል ማለት ነው የሰራው ቤት ላይ ሴትዮዋን አያስገባትም። እንዴ ልጆች እኮ ወልደናል፣ ለምንድን ነው ማትፈርምልኝ ስትለው፣ አሀ ምን አስበሽ ነው? ምን ቤቱን መውረስ ፈለግሽ እንዴ? ትዳር በቤት ፈለግ ቆይ ሴትዮዋ አሁን ልጠይቅ፣ ትዳሩ ተበተነ እንበል፣ አስገባትና ቤቱ ላይ ቤቱን ተካፈሉ ብንበል ለማን ነው ዞሮ የሚሆነው? ልጆቹ ናቸው የሚወስዱት አይደል እንዴ? ግን ልጅ እኔ ሚስት ሆኜ ስመጣ እኔ ከብሩ አልቀድምም እንዴ?